ተወላጆችን ፈቅደን ብናኖራቸው ጁንታው አሸነፈ ብለው ሲጨፍሩ ያድራሉ። ገና ይጨፍራሉ።
ሓረድዋ ሞተት፣ ነጸይዋ ሞተት።
እያደር የምንሰማውና የምናየው ነገር የሚያስገርም የሚያሳዝንም እየሆነ ነው። ትላንት ስለ ፍጹም ኢትዮጵያዊነታቸው የመሰከርንላቸው፣ ኢትዮጵያ ብለው ሲሰሩና ሲያዜሙ በንጹህ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ሲያሸበርቁ የነበሩ፣ ኢትዮጵያዊነትን በሲቃ የሰበኩ ሁሉ ዛሬ ማንነታቸው የተገላቢጦሽ፣ ልባቸው ሆነ ሀሳባቸው ከኢትዮጵያዊነት ይልቅ ለበርካታ ዓመታት ኢትዮጵያን ሲያተራምስና ሲበዘብዝ ለነበረ ሀገሩን ኢትዮጵያ መልሶ ለወጋ የቀን ጅብ ጥብቅና መቆምና ማሸርገዳቸውን ስናይ እጅግ አዝነን ትላንትና በኢትዮጵያዊነታቸው ልክ መዝነን ያከበርናቸው ያነገስናቸው ሁሉ ዛሬ በጎሳና በብሔር ታጥረው ከአማጽያንና እጃቸው በደም ከተጨማለቀ ወንጀለኞች ጋር አምፀው ኢትዮጵያን ሊወጉ ሲነሱ ግን ያሳፍራል። ሰላም ተስፋዬ እንደ ከዚህን ቀደሙ ሕዝብን ለማሸበርና በተሳሳተ መረጃ ለማወናበድ በህቡዕ እየሰራችና እየተንቀሳቀሰች መሆኑን ደርሰንበታል። በዛሬው ጥንቅራችን ሰላም ለምን ይህን ማድረግ ፈለገች የሚለውንና ከጌታቸው ረዳ ጋር ስላላት ጥብቅ ግንኙነት የምንላችሁ ነገር ይኖረናል። እስከ ቪዲዮ ፍጻሜ እንድትከታተሉን በትህትና እንጠይቃችኋለን። ተስፋዬ ታሪኳን ስትናገር አንድ ነገር ሁልጊዜም ደጋግማ ታነሳለች። የተለያዩ ቦታዎች እየተዘዋወረች እንዳደገችና ይህም ኢትዮጵያን ይበልጥ እንድታውቃትና እንድትወዳት እንዳደረጋት ትናገራለች። ይህ ግን አሁን እየፈጸመችው ካለው ነገር ጋር እጅግ የሚጻረር ነው። እሱን ወደ በኋላ እንመለስበታለን። ታዲያ ሰላም ስለ ትውልድ ስፍራዋ ስትናገር እንዲህ ትላለች። የተወለድኩት በትልቋ በጀጎል ግንብ ተከባ በምትገኘው በሐረር ከተማ ነው። ነገር ግን እዛ ብዙም አልቆየንም። እናትና አባቴ የመንግስት ሰራተኛ በመሆናቸው ወደ ድሬዳዋ አመራን። ግን እዛም ብዙ አልቆየንም። እንዲሁ ለስራ ወደ ሻሸመኔ አምርተን ነበር። ሻሸመኔ ለአንድ ዓመት ያህል ከቆየም በኋላ ወደ ሌላ ቦታ ተዘዋወርን። እያልን እያልን እኔም ማስታውሰውና የዛ ሀገር ልጅ ነኝ እያልኩ ራሴን የማስተዋውቅበት ወደ በቃውበት ከተማ ሁመራ አመራን። በዛም ለ9 ዓመታት ያክል ኖርኩኝ። እናም ልጅነቴን የማስታውሰው በዛ ያሳለፍኩትን ጊዜ ነው። ስለ ሁመራ ሳወራና ሳስብ እንዲሁ ለሰዎች ስናገር ሁሌም ደስ የሚለኝና መርሳት የማልፈልገው አንድ ትልቅ ነገር አለ ትላለች ሰላም። ሁመራ እጅግ ሞቃታማ ከመሆኗ የተነሳ ቤት የምንሰራው ለመምሰል ነው። እንደ ቤተሰብ ሁሉም አንድ ላይ የተሰበሰበና ምግብ በረንዳ ላይ ተቀምጦ ይመገባል እያለች ስለ ሁመራ ብዙ ታወራለች። ሰላም ወደ ፊልሙ የገባችበትን አጋጣሚ ስትናገርም አንድ ሉና ኩማ የምትባል ዳይሬክተር በአጋጣሚ ትተዋወቃለች። እናም ፊልም ለመስራት በእጅጉ ጉጉት እንዳለኝ ነገርኳት። ከዛ አንድ ፊልም እየሰራው ነው፣ ምናልባት መስራት ከፈለግሽ ብላ ጠየቀችኝ። እኔም እየተክነፈነፍኩ እሽታዬን ገለጽኩላት። ከዛ ሄጄ እንድሞክር ቀን ተቆረጠልኝ። የዛን ቀን ሌሊት ብቻ 24 ሰዓት ይመስል ነበር ትላለች ሰላም። ከራስጌ የለጠፍኩትን የሳያት ደምሴን ፎቶን እየተመለከትኩ ፈጣሪን እንዲያሳካልኝ ለመንኩት። ከዚያን ጀምሮ የተሰጠኝን ገጸ ባህሪ ሁሉ በመረዳት ጠንክሬ ለመስራት እሞክራለሁ። ለዚያም ነው በጥቂት ጊዜ ውስጥ ብዙ ፊልሞችን ለመስራት የቻልኩት ትላለች። በተቻለኝ መጠን ተመልካቾችን ለማስደሰት ሞክራለሁ ትላለች ሰላም ተስፋዬ። ሰላም በአንድ አጋጣሚ ከማይታወቅ ሰው የመኪና ልግዛልሽ ጥያቄ ቀርቦላትም እምቢ እንዳለች ትናገራለች። ይህን ጥያቄ ያቀረበላት የጁንታው አባልና ዋና አመራር ጌታቸው ረዳ እንደሆነ በአንድ ወቅት ሚስጥር ብላ ከነገረቻት የቅርብ ጓደኛዋ ያገኘነው መረጃ ያሳያል። ሰላም ከዚህ ቀደም ስለ ፖለቲካ ምንም ብላ አታውቅም። አሁን ግን ይፋ እያወጣችው ትገኛለች። ባለፉት ወራት የኢትዮጵያ መንግስት ሕግን ለማስከበር ከጁንታው ጋር በጀመረው ጦርነት ላይ የብዙዎች ሚስጥር ይፋ እየሆነ እንደሆነ የምናውቀው ነገር ነው። የሰላምም የፖለቲካ አቋም የዚህን ጊዜ ነው ለገሃድ የበቃው። ሰላም በመጀመሪያ ጦርነቱ ከመጀመሩ በፊት በወለጋ ብዙ ንጹሐን ኢትዮጵያውያን በወለጋ በግፍ ሲገደሉ አይታ እንዳላየ ሰምታ እንዳልሰማ አለፈችው። ከዚያም በመቀጠል በመከላከያ ሰራዊቱ ላይ የተፈጸመውን ክደት መላው የኢትዮጵያ ሕዝብ በሚያወግዝበት ጊዜ አሁንም ሰላም ምንም አይነት ምላሽን መግለጫን አልሰጠችም። ይሁን የሚያሳፍረው ነገር ግን ጁንታው ባላሰበው መንገድና ፍጥነት መከላከያ ሰራዊቱ፣ የአማራ ልዩ ኃይል እንዲሁም ሚሊሻው በአንድነት ጥቃቱን ተከላክሎ ጁንታውን የማይቋቋሙትን የመልስ ምት እና ሕግ የማስከበር ዘመቻን ሲጀምር አርቲስት ሰላም ተስፋዬ አላስቻላትም።
በመጀመሪያ በኢትዮጵያ እየተፈጠረ ያለውን ነገር በማዛባትና በትግራይ ላይ የተከፈተ ጦርነት አስመስላ ሞከረች። ለዛ ይረዳት ዘንዳ "Say no to war" የሚል መፈክርን በማህበራዊ ገጿ ላይ ይዛ መውጣቷን ጀመረች። በዚህም ከሷ አድናቂዎች ጭምር ትችቶችና እንዲሁም መጉላላትን ሲደርስባት እና ድጋፍ ማግኘት እንደማትችል ሲገባት በግሏ ለጁንታው ገንዘብን ማሰባሰብ ጀመረች። ይህም ይፋ ሲወጣባት ድምጿን አጥፍታ ተቀመጠች። መንግስት እንኳን አንድም ንጹሐን እንዳልተገደለ ሲናገር እናመሰግናለን ለማለት ድምፅ አጣች። የዚህን ያክል አሳፋሪ ድርጊት ህዝቡ ላይ መፈጸሟን የተረዳችው ከረፈደ ቢሆንም ምስኪኑ የኢትዮጵያ ህዝብ ግን ይቅርታ ብትጠይቅ እንደማያሳፍራት ግልጽ ነው። እሷ ግን ይህን ሁሉ ትታ በኢንስታግራም 690 ሺህ ተከታይ ባለው በኢንስታግራም ገጿ ላይ ትግራይ ክልል ውስጥ የኢትዮጵያ መከላከያ ሰራዊት በጦርነቱ ቤተ ክርስቲያን አፈረሰ በማለት እየተሰራጨ ያለውን ሐሰተኛ ፎቶ ልቧ እንደተሰበረ አድርጋ ለጥፋ ብዙ ሰዎችን ግራ ስታጋባ ቆይታለች። ፎቶ በዲጂታል ወያኔ የተለቀቀ ከዓመታት በፊት በኤርትራ ከተማ ውስጥ ከዓመታት በፊት የተፈጸመ ልክ አሁን ትግራይ ውስጥ እንደተፈጸመ በማስመሰል የተለቀቀ ሲሆን በዚህም የዓለም አቀፍ ሚዲያዎችን ለማሳሳት የተሰራ ሴራ ነበር። አርቲስት ሰላም ይህንን የዲጂታል ወያኔ ፎቶ ለጥፋ ብዙ ሰዎችን ካሳሳተች በኋላ በርካታ ኢትዮጵያውያን ድርጊቱን በማጋለጣቸውና ፎቶግራፉ ትግራይ ውስጥ ሳይሆን ኤርትራ ውስጥ መሆኑን ሲረዳ ከሰዓታት በኋላ ብታጠፋውም ይቅርታ ግን አልጠየቀችም። ይህንን ሐሰተኛ ፎቶግራፍ በማሰራጨት ከ690 ሺህ ተከታዮቿን በማሳሳት እና እሷን ተከትሎ በርካታ ሰዎች ይህንን ፎቶግራፍ በማህበራዊ ሚዲያዎች እየተቀባበሉና እያሰራጩ ነበር። እሷ ግን ፎቶግራፉን አጥፍታ ይቅርታ ሳትል ዝምታ መምረጧ ካፈርኩ አይመልሰኝ ሊያስብል ይችላል። አሁን ደግሞ በየዓመቱ የሚዘጋጀው ምርጥና ድንቅ ትወናን ለተመልካቾች ያደረሱ አርቲስቶች በተለያዩ ዘርፎች የሚሸለሙበት የጉማ አዋርድ ላይ አለመገኘቷን ሰምተናል። እኛም ይህንን ጉዳይ ስንሰማ ለምን ስንል ጠይቀናል። ሰላም ተስፋዬ ግን እንደ ምክንያት ያቀረበችው እጅግ አሳፋሪና ከሷ የማይጠበቅ ምላሽን የሰጠችው እኔ ኢትዮጵያዊ አይደለሁም፣ በርካታ ንጹሐን በትግራይ እየተጨፈጨፉ እያየው በዚህ ፕሮግራም ላይ መገኘት አልችልም። ይህ የተዘጋጀው ሽልማት ደግሞ ለኢትዮጵያውያን አርቲስቶች ነው በማለት አሳፋሪና ከአንድ ታዋቂ አርቲስት የማይጠበቅ ምላሽን ሰጥታለች። ታዲያ ይህም ንግግሯ በብዙዎች ዘንድ ጥላቻንና ትችትን እያደረሰባት ይገኛል። ውድ የነጋሪ ሚዲያ ቤተሰቦች፣ እኛ ይህንን ብለናል። እናንተ ሰላም እየሄደችበት ያለችው መንገድ ትክክል ነው ብላችሁ ታስባላችሁ? የሀሳባችሁን በ comment መስጫው ላይ አጋሩን። ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር። በሌሎች አዳዲስ መሰናዶዎች እስክንገናኝ ቸር ያቆየን።
Can I hear a little commotion for the dress? Hmm? A little bit? Now let's hear it for the back of the dress.